የዳጉ ቴሌቪዥን ተከታታዮች፣ ከዳጉ ቴሌቪዥን ልዩ እንግዳ የአፍሪካ የስራ ፈጠራ አምባሳደር ወጣት ይዘዲን ከሚል ጋር ያደረግነውን የክፍል አንድ ቆይታ እንደተደመማችሁበት እንገምታለን። ቆይታችን አላለቀም። ክፍል ሁለትን ተከታተሉ። ታዲያ ዳጉ ቴሌቪዥንን subscribe አድርጉ። መልካም ቆይታ። ዳጉ ቴሌቪዥን።
አብዛኞቹ team ኦቻችን Icon Africa ውስጥ የሚሰሩ የፈጠራ ስራ background ያላቸውና young የሆኑ innovator ኦች ናቸው። ስለዚህ እነሱም ተጠቅመን personally ም በጣም ብዙ idea ዎች ስላሉኝ እነዛን idea ዎች ወደ prototype በመቀየር፣ ወደ market በመቀየር፣ ለብዙ ስራ አጦች የስራ እድል በመፍጠርና የተለያዩ ችግሮች በቴክኖሎጂ በመፍታት የአፍሪካን narrative እንቀይራለን ብለን ነው የተነሳነው። ስለዚህ Icon Africa ይሄ ይመስላል።
African Innovation Week ሁለት ኢትዮጵያውያንን የስራ ፈጠራ አምባሳደር አድርጓል። ከዛ ውስጥ አንዱ አንተ ነህ። እስኪ ስለዚህ አምባሳደርነት ሹመት ንገረኝ።
ስለዚህ African Innovation Week አህጉር አቀፍ የፈጠራ ስራ ውድድር ነው። በየአመቱ አንድ ጊዜ የሚዘጋጅ። በዚሁ አጋጣሚ African Innovation Week ን በጣም ማመስገን እፈልጋለሁ። የኢትዮጵያን brand ambassador አድርጎ ስለመረጠኝ ማለት ነው። ስለዚህ እንደገለጽኩት African Innovation Week ትልቅ የፈጠራ ስራ competition ነው። አንደኛ ነገር አፍሪካውያኖች ያለፈው አመት top five ነበር ሲሸልም የነበረው። ዘንድሮ ደግሞ አንደኛ የወጣውን ለዓለም አቀፍ World Startup Championship ግብአት አድርጓል ማለት ነው። ስለዚህ እንደዛ አይነት የ innovation competition ነው።
ስለዚህ የስራ ፈጠራ አምባሳደር ሆነሃል። ምን አይነት ኃላፊነቶች አሉብህ አምባሳደር ከሆንክ በኋላ፣ of course የስራ ፈጠራ አምባሳደር ከሆንክ በኋላ?
አዎ፣ ስለዚህ ያሉብኝ ኃላፊነቶች የመጀመሪያው በ application ይሰበሰባል። Call በሚደረግበት ሰዓት ብዙ innovator ኦች ይመጣሉ ማለት ነው። ስለዚህ አንደኛ ነገር እነዛ የፈጠራ ስራ ባለሙያዎች እዛ competition ላይ apply እንዲያደርጉ ማድረግ ነው። ሁለተኛ ነገር የተለያዩ ጥያቄዎች በሚኖራቸው ሰዓት ቀጥታ ለእኔ አቅርበው ያንን ጥያቄ ለሚመለከተው አካል አቅርቤ ቶሎ መልስ እንዲያገኙ ማድረግ ነው። ከዛ ውጪ ደግሞ በአጠቃላይ African Innovation Week ምን አይነት የ competition እንደሆነ፣ ምን አይነት use እንዳለው ለወጣት የፈጠራ ስራ ባለሙያዎች ግንዛቤ እንዲኖራቸው ማድረግ፣ እንደዛ አይነት ኃላፊነቶች ነው ያሉብኝ።
እንግዲህ 12ኛ ክፍል ነህ፣ እድሜህ 19 ነው። Company ፈጥረሃል፣ የስራ እድል ፈጥረሃል። ከዚህ በተጨማሪ ደግሞ በርካታ መድረኮች ላይ እየተገኘህ አነቃቂ ንግግሮች ታደርጋለህ። የሰዓት አጠቃቀምህ፣ የምታገኘውስ ምላሽ ምን ይመስላል?
አዎ፣ ስለዚህ ከማገኘው ምላሽ ለመጀመሪያ ያህል በጣም positive የሆነ feedback ነው ያለው። መጀመሪያ አካባቢ የፈጠራ ስራ ሲባል በቃ academic ነገር ብቻ ላይ focus ማድረግ እንዳለብን ከቤተሰብ ጀምሮ ሌሎችም የአካባቢ ሰዎች ተጽዕኖ ያደርጉብኝ ነበረ። አሁን ያለው ምላሽ ግን በጣም positive ነው። ምክንያቱም ተጨባጭ የሆኑ የፈጠራ ስራዎች መስራት ችያለው። ከዛ ውጪ ደግሞ ለሌሎች የስራ እድል እስከ መፍጠር እንደዛ አይነት ነገሮች፣ award ኦች፣ recognition ኦች ማግኘት ስችል ለካ ይሄ ነገር ጠቃሚ ነገር ነው ብለው እንደዛ አይነት even እኛ አካባቢ በጣም ብዙ የሚሞካከሩ ህጻናቶች አሉ። አሁን እኔ በጣም ስከለከል even ስሰራ ምናምን እቃ ይወረወርብኝ ነበር ከቤት፣ academic ትምህርትህ ላይ ብቻ focus አድርግ እየተባልኩ ማለት ነው። አሁን ግን አካባቢ ውስጥ ያሉ ወላጆች ጭምር አስተሳሰብ መቀየር ችያለሁ። ከዛ ውጪ በጣም positive የሆነ feedback ነው የሚሰጠኝ። ብዙ ጊዜ የምቀርብባቸው መድረኮች እንደዚህ ወጣት የፈጠራ ስራ ባለሙያዎች የሚገኙባቸው መድረኮች ላይ ነው። እኔ ትልልቅ ሰዎች ስላሉበት ብቻ መድረክ እንደዛ አልገኝም። ምክንያቱም company ውም lead ማድረግ፣ ትምህርትን መማር፣ እነዛ ነገሮች busy ስለሚያደርጉኝ፣ እንደ company ደግሞ ሶስተኛው አላማዬ young የሆኑ innovator ኦች በአንደኛ ነገር motivate ማድረግ፣ ሁለተኛ ነገር የእቃ የተለያዩ support ኦች ማቅረብ ላይ ስለሆነ እየሰራሁ የምገኘው እነሱ ያሉበት ቦታ ላይ target አድርጌ ወይም ደግሞ እነሱን ለመጥቀም ያለመ ስብስብ ላይ ነው የምካፈለው። የ time አጠቃቀሜ ደግሞ በጣም ጥሩ ነው።
የወልቂጤ ከተማ አስተዳደር ለቤት መስሪያ ቦታ ሰጥቶሃል። ወልቂጤ ዩኒቨርሲቲም ያግዝህ እንደነበር ብዙ ጊዜ ትገልጻለህ። እንደው ይህንን ስራ እዚህ ደረጃ ላይ እስክትደርስ ድረስ ካጠገብህ ሆኖ የሚያግዝህ ማን ነው?
አዎ፣ ስለዚህ በዚሁ አጋጣሚ እንደ መነሻ በጣም ድጋፍ ሲያደርጉልኝ የነበሩ ወልቂጤ ዩኒቨርሲቲ፣ ወልቂጤ ፖሊቴክኒክ ኮሌጅ እና ዘቢደር ቢራ ፋብሪካ በጣም ማመስገን እፈልጋለሁ። እንደ ድርጅት ማለት ነው። እንደ ግለሰብም በጣም ብዙ ማመሰግናቸው አካላቶች አሉ። ምክንያቱም እኔ እዛ ገጠር ውስጥ ሆኜ ስለ IoT፣ Arduino፣ any እንደዚህ advanced የሆኑ የፈጠራ ስራ ለመስራት የሚያግዙ basic kits ኦች በማላቅበት ጊዜ ዌስት ባንድ የሚባል የጣሊያን የሙዚቃ ባንዶች ናቸው። እዛ አካባቢ ሆስፒታል ሰርተዋል። Donation ላይ በጣም ይሰራሉ እና እዛ በመጡበት ሰዓት የተለያዩ የፈጠራ ስራዎች ያሳየኋቸው። ከዛ በኋላ ልክ ሀገራቸው ሄደው ድጋሚ ሲመለሱ በጣም ብዙ አይነት የፈጠራ ስራ መስሪያ እቃዎች፣ even የምሰራበት ቦታ በጣም የተጣበበና ለ safety በጣም አስቸጋሪ ነበር። ኤሌክትሪክ በየቀኑ ይነዝረኝ ነበረ። Safety tools ኦች፣ የተለያዩ equipment ኦች አምጥተውልኝ ድጋፍ አድርገውልኛል። እነሱ እስካሁን ድረስ ለሰራኋቸው ጥሩ የሚባሉ የፈጠራ ስራዎቼ በጣም በጎ የሆነ positive impact ነው ያደረጉት። እነሱን በጣም ማመስገን እፈልጋለሁ። ቅድም የጠቀስኳቸው ዘቢደር ቢራ ፋብሪካ፣ ወልቂጤ ዩኒቨርሲቲ እና ወልቂጤ ፖሊቴክኒክ ኮሌጅ በእቃ ነበር፣ በፋይናንስ ነበር support እያደረጉኝ የነበረው። ወልቂጤ ዩኒቨርሲቲ አንዳንዴ በእቃም support ያደርገኝ ነበረ። የወልቂጤ ከተማ አስተዳደርም የምሰራበት ቦታ አንደኛው ትምህርት ቤት ውስጥ ነበረ፣ አንደኛው ዩኒቨርሲቲ ውስጥ ነበረ፣ አንደኛው ደግሞ ቤቴ ውስጥ ነበረ። ሶስቱም ቦታዎች ላይ የነበሩኝ ላቦራቶሪዎች በጣም የተጣበቡና ለ safety የማይመቹ ነበሩ። እነዛን በማየት የ400 ካሬ ሜትር የፈጠራ ስራ መስሪያ የመሬት ድጋፍ አድርጎልኝ UNDP ላይ ባገኘሁት የፋይናንስ ድጋፍ የራሴ የሆነ ላቦራቶሪ መስራት ችያለሁ ማለት ነው እዛው ከተማ ውስጥ። ስለዚህ እነዚህ ተቋማት ነበሩ በብዛት ሲደግፉኝ የነበሩት። በቤት ደግሞ ያው የወላጆቼን አስተሳሰብ ከቀየርኩኝ በኋላ፣ ከዛ በፊት አይደግፉኝም ነበረ። ከዛ ከቀየርኩኝ በኋላ ደግሞ በጣም በሞራልም ትናንሽ የሆኑ ፋይናንሶች ፈንድ በማድረግም ቤተሰቦቼ በጣም ሲረዱኝ ነበረ። እነሱንም በጣም ማመስገን እፈልጋለሁ። እነዚህ ነበሩ ሲረዱኝ የነበሩ አካላት።
ብዙ ጊዜ ከንግግርህ የማይጠፋ አንድ መፈክር አለ። ችግር ፈቺ እንጂ ችግር ፈጣሪ አንሁን ትላለህ።
ትክክል። ትክክል።
ከዚህ በተጨማሪ ደግሞ ስራ ፈጠራ ተሰጥኦ ነው ወይስ ፍላጎት ብሎ ብዙ ሰው ይሟገታል።
ትክክል።
ለአንተ ስራ ፈጠራ ተሰጥኦ ነው ወይስ ፍላጎት ነው?
አዎ፣ ስለዚህ የመጀመሪያው ከሁሌ ከምላት አነጋገር ልጀምር፣ ችግር ፈቺ እንጂ ችግር ፈጣሪ ትውልዶች አንሁን። ስለዚህ ብዙ ጊዜ የእኛ ሀገር ወጣቶች፣ ይቅርታ ይሄን ስላልኩኝ፣ ችግር በመፍጠር የምንፈልገው ነገር solution ማምጣት የሚቻል ይመስለናል። የተለያዩ ጥያቄ በሚኖሩን ሰዓት ችግር ፈጥረን ለዛ ጥያቄያችን ምላሽ ማግኘት የምንችል ይመስለናል። ስለዚህ እንደዚህ አይነት ነገር፣ እንደዚህ አይነት mindset በሚኖረን ሰዓት ነው ብዙ ጊዜ ለሀገር እድገት፣ ለተለያየ ነገር አሉታዊ የሆነ አስተዋጽኦ የምናደርገው ማለት ነው። እኔ ችግር ፈቺ እንጂ ችግር ፈጣሪ ትውልዶች ባለመሆን በጣም አምናለሁ። ሁሌም እንደዛ አይነት መልእክቶች ማስተላልፈው ለምንድን ነው? ሁላችንም የሆነ ችግር በሚፈጠርበት ሰዓት ችግር ፈቺ የመሆን አስተዋጽኦ በምናደርግበት ሰዓት ሀገራችን በፍጥነት ታድጋለች። በየጊዜው የምናያቸው ጸቦች አይኖሩም። በጣም የበለጸገች ኢትዮጵያን ለመገንባት አስተዋጽኦ እናደርጋለን እና ለዛ ነው እንደዛ ምለው። ሁለተኛው ጥያቄ ምን ነበር?
ስራ ፈጠራ ተሰጥኦ ነው ወይስ ፍላጎት ነው?
ትክክል። አዎ፣ ሌላኛው ደግሞ entrepreneurship or ደግሞ ስራ ፈጠራ ተሰጥኦ አይደለም፣ ፍላጎት ነው። አንዳንዶቹ ተሰጥኦ ይሉታል፣ እኔ ግን ፍላጎት ነው ብዬ አምንበታለሁ። በእርግጥ የፈጠራ ስራ እና ስራ ፈጠራ ይለያያሉ። የፈጠራ ስራ ችግርን በምናይበት ጊዜ ለዛ በ material ሊሆን ይችላል፣ በተለያየ ነገር innovative የሆነ solution ማምጣት ነው። ለዛ ተሰጥኦ ሊጠይቅ ይችላል። ለስራ ፈጠራ ደግሞ አሊያም ደግሞ ስራ ለመፍጠር፣ ለሌሎች የስራ እድል ለመፍጠር፣ የፈጠራ ስራ ከሰራን ደግሞ ወደ market ለማቅረብ ፍላጎት እንጂ ተሰጥኦ በፍጹም አይጠይቅም ብዬ ነው ማምነው። ይህም የምልበት ምክንያት ለምንድን ነው? እኔ ከዛ በፊት የፈጠራ ስራ talent ነበረኝ። ያንን በተለያየ እንትን በማዳበር ነው የሞከርኩት። ከዛ በኋላ ደግሞ እኔ በፍጹም ወደ market እገባለሁ ብዬ አላስብም ነበረ። ሁሌ ማስበው የፓተንቴ እንዴት ሽጬ ሌላ ሰው ሊሰራበት ይችላል ብዬ ነበር ማስበው። ግን የሶልቪት innovation competition በምሳተፍበት ሰዓት innovation boot camp ነበረው። የ business training፣ የ business model እንዴት እንደዛ አይነት ነገሮች detail training ተሰጠን ማለት ነው። ያ በሚሰጠን ሰዓት እኔ ያመንኩት ምንድን ነው?
በትምህርት ስራ ፈጣሪ መሆን እንችላለን ለካ ብዬ ነው ያመንኩት። ስለዚህ completely ሀሳቤ ወደ ምን ለወጥኩት? የፈጠራ ስራዎቼ ላይ ራሴ መስራት ነው የምፈልገው። ራሴ ወደ market ነው መቀየር የምፈልገው። ስለዚህ እንዴት ነው market ኡ፣ customer ኦቼ፣ እንደዛ አይነት ነገሮች identify ማድረግ ቻልኩኝ። Investor ኡ መፈለግ ቻልኩኝ። ሌሎች ፈንድ ማገኝባቸው መንገዶች መፈለግ ቻልኩኝ። Finally ደግሞ የራሴ የሆነ company found ማድረግ ቻልኩኝ። ከዛ ሁሉ አስተሳሰብ ያ ትንሽ training በመውሰዴ ማለት ነው። ስለዚህ ከዛ ጊዜ ጀምሮ ያመንኩት ምንድን ነው፣ ተሰጥኦዬ ስለሆነ አይደለም። ምክንያቱም ሁል ጊዜ passion ኔ የሆነ ችግር በማይበት ሰዓት ለዛ ችግር innovative የሆነ solution ማምጣት እንጂ ቢዝነስ አልነበረም። ስለዚህ እንትን ተሰጥኦዬ or talent ኤ ችግር በማይበት ሰዓት innovative የሆነ solution ማምጣት ወይም ደግሞ innovation ነው እንትኔ ማለት ነው። ስለዚህ passion ብቻ ነው የሚያስፈልገው entrepreneur ለመሆን ማለት ነው። ለዛ ነው ስራ ፈጠራ talent አይጠይቅም ያልኩት።
እንግዲህ እንደ ልጅ መዝናናት ትፈልግ ይሆናል።
ትክክል ነው።
እንደገና ደግሞ ያው ልጅ ነህ አይደል? ታዳጊ ነህ።
ትክክል።
ብዙ ጊዜ ትርፍ ሰዓት ሲኖርህ በምንድን ነው የምትዝናናው? ምን ያዝናናሃል?
አዎ፣ ስለዚህ ትርፍ ሰዓት በሚኖረኝ ጊዜ አብዛኛው ጊዜ movie ዎች ምናምን በማየት ነው ማሳልፈው። እንደዛ አይነት ነገር ላይ በጣም አሳልፋለሁ። የሆነ time ላይ movie ዎች በማየት ነው ማሳልፈው። ብዙም ስፖርታዊ የሆኑ እንቅስቃሴዎች ላይ ብዙም አላዘወትርም። የሆነ time ላይ ቴኳንዶ ሰራ ነበረ። ከዛ የእግር ስብራት ምናምን አጋጠመኝና ተውኩት። ከዛ በኋላ ምንም አይነት የስፖርት activity ዎች ስላቆምኩኝ ብዙም ከጓደኞቼ ጋር ምናምን ሆኜ እንደዛ አይነት የስፖርት activity ዎች ላይ አላሳልፍም። አብዛኛው ጊዜ movie በማየት or ደግሞ እኔ በሚገርም መልኩ ራሴ በማስተማርና በማዝናናት ነው ማሳልፈው። ይህም YouTube ላይ እንደነ Shark Tank፣ TEDx አይነት መድረኮች እያየሁኝ ራሴ እያስተማርኩም ራሴ አዝናናለሁ ማለት ነው። ብዙ ጊዜ መዝናናቴም ኢንተርኔት ላይ ነው ብዬ ነው ማምነው።
እንግዲህ 12ኛ ክፍል አሁን በዚህ ዓመት ነው የተፈተንከው። ከዚህ በኋላ ይህ እንደው የትኛው department፣ የትኛው ዩኒቨርሲቲ ብትገባ ነው አንተ ደስ የሚልህ? ወደፊት ምን ታስባለህ?
ስለዚህ ወደፊት ማስበው በጣም practical የሆነ ትምህርት ነው መማር የምፈልገው። እስካሁን ድረስ ያለፍኩበት ትምህርት ራሴ አንዳንዴ practical ነገሮች ቤቴ እየሞከርኩኝ እንጂ ላብራቶሪ ሁሉም ነገር እየተመቻቸ አይደለም። ስለዚህ ብዙውን theory based የሆነ ትምህርት ነው ስማር የነበረው። አሁን መማር የምፈልገው automotive engineering ነው። ቅድምም እንደጠቀስኩት በ solar and electric three wheeler የሚሰራ ተሽከርካሪ ለመስራት ችዬ ነበረ። Next ደግሞ በጣም focus ላደርግበት የምፈልግበት ዘርፍ አለ። Self charge electric car develop እያደረግኩኝ ይገኛለሁ። 2 ዓመት ድረስ ዝም ብለን drive የምናደርገው car፣ ዘይት ብቻ እየቀየርን ማለት ነው። ስለዚህ እሱን ከሰራሁኝ በኋላ ለተሻለ ትምህርት ውጭ ሀገር መሄድ እፈልጋለሁ። ከዛ በምማርበት ሰዓት practical የሆነ ትምህርት ስለሆነ የምማረው፣ practical የሆነ ትምህርት በምማርባቸው ተቋሞች ላይ partnership agreement ኦች መፈረም፣ ስለ innovation ኦች ማስረዳትና ኔትወርክ መፍጠርም ጭምር ነው ፕላን ያደረግኩት። ትምህርቱን ብቻ መውሰድ አይደለም። ስለዚህ በአጠቃላይ target ኤ automotive engineering መማር ነው።
መኪና የሰራህትን መኪና ስትነዳት አይቻለሁ።
ትክክል።
አሁን አለች እሷ መኪና?
አዎ አለች። አዎ።
እየሰራች ነው?
አዎ።
እየተጠቀምክባት ነው?
በደንብ እየተጠቀምኩባት ነው። ስሄድ አንዳንዴ ከፍተኛ እቃዎች በሚኖሩበት ሰዓት ወደ ቤት ለማምጣት እጠቀምባታለሁ። ግን አብዛኛው ጊዜ ትምህርት ቤት ምናምን ብስክሌት ነው የምጠቀመው። ምክንያቱም የሆነ unique ነገር ስለሆነች በቃ ሰው ሁሉ ይከተላታል። እንደዛ አይነት ነገር ስለሆነች እንደዛ ነው እጠቀምባታለሁ። እስካሁንም ድረስ active ናት።
አሁን ደግሞ ስለመሰረታችሁት ማህበር ንገረን።
በቅርቡ የኢትዮጵያ ወጣት ስራ ፈጣሪዎች ማህበር መመስረት ችለናል። ከዚህ በፊት እንደዚህ አይነት ማህበር የለም። የኢትዮጵያ ወጣት ስራ ፈጣሪዎች ማህበር ለመመስረት የፈለግንበት ምክንያት ምንድን ነው? ብዙ ጊዜ Ethiopian innovator ኦች የፈጠራ ስራቸውን ከሰሩ በኋላ ወደ market ማቅረቡ ምን እንደሆነ አያውቁትም።
የ entrepreneurship ስልጠና ቢወስዱ ራሱ የተለያየ እድል አግኝተው investor ኦች አያገኙም። ምክንያቱም የሀገራችን ባለሀብቶች እንደሚታወቀው ቴክኖሎጂ ላይ invest አያደርጉም። ወደ ባንኮችን በምንሄድበት ሰዓት የውጭ ሀገር ባንኮች ያለ collateral or ማስያዣ ገንዘብ ያበድራሉ idea ብቻ አይተው። የእኛ ሀገር ባለሀብቶች፣ የእኛ ሀገር ባንኮች ደግሞ ያለ collateral ገንዘብ አያበድሩም በሀሳብ ብቻ። ስለዚህ ዋነኛው የኢትዮጵያ ወጣት ስራ ፈጣሪዎች ማህበር ያቋቋምንበት ምክንያት እነዚህ ወጣት ስራ ፈጣሪዎች ከባንኮች ሀሳባቸው ብቻ ታይቶ ብድር እንዲመቻችላቸውና ከውጭ ከኛ ጋር የሚሰሩ ድርጅቶች አሉ፣ አሁንም agreement እየፈረሙ ያሉ፣ ከእነሱ ጋር ሆነን ደግሞ እነሱ invest የሚያደርጉ ናቸው። ቴክኖሎጂ ላይ invest ማድረግ የለመዱ፣ በዛ ላይ በጣም ትልቅ experience ያላቸው ሰዎች ናቸው እና ድርጅቶች ናቸው። ከእነሱ ጋር በማገናኘት የፈጠራ ስራቸው የፈጠራ or prototype ብቻ ሆኖ ሳይቀር ወደ market መቀየር የሚችልበት ሁኔታ ላይ ለመስራት የተለያዩ opportunity ዎች global ም ሀገር አቀፍም opportunity ዎች ይኖራሉ። ያ ደግሞ ብዙ ጊዜ አይሰሙም። እንትን አብዛኞቹ innovator ኦች social media ካለመጠቀማቸው፣ በአጠቃላይ information ኑ ካለማግኘታቸው የተነሳ ብዙ ጊዜ እንደዛ አይነት opportunity ዎች አይጠቀሙም። ስለዚህ እንደዛ opportunity ዎችም እንዲጠቀሙ እነሱን አባል ካደረግን በኋላ በስልካቸው በተለያየ ነገር እነዛን opportunity ዎች እነሱ ጋር ማድረስ። በአጠቃላይ ግን የፈጠራ ስራ ባለሙያዎች፣ የስራ ፈጣሪዎች idea ቸው ይዘው እንዳይቀሩ ወደ market እንዲቀይሩ። ምክንያቱም idea ገንዘብ ነው። Idea ሀገር የሚቀይር ነው። Idea ችግር የሚፈታ ነው። ስለዚህ ያን idea prototype ከሰሩለት በኋላ ለተፈጠረለት ዓላማ ውሎ ያንን ችግር እንዲፈታ፣ የስራ እድል እንዲፈጥርና የገቢ ምንጭ እንዲሆን ማድረግ ላይ እየሰራን ነው የምንገኘው።
እንግዲህ በሀገሪቱ ያለው የ education ወይም የትምህርት ስርዓት የሚፈጥራቸው ምቹ ሁኔታዎችም አሉ፣ እንደገና ደግሞ ፈተናዎችም አሉ ለስራ ፈጣሪዎች። እና እሱን አንተ እንደ አንድ ስራ ፈጣሪ እንዴት ታየዋለህ?
እኔ በሚገርም መልኩ ፈተናዎቹ opportunity ናቸው ብዬ ነው ማምነው። ምክንያቱም የፈጠራ ስራዎች የተመቻቸ environment ውስጥ ስንሆን ምንም አይነት ሌላ የተመቸ ነገር ለመፍጠር ስለማንፈልግ innovative አንሆንም። ያልተመቻቸ environment ውስጥ ስንሆን፣ መብራት ከሌለ፣ ቴሌኮሙኒኬሽን ከሌለ፣ ከዚህ በፊትም እንደነበረው እነዛን ችግሮች ለመጋፈጥ ብለው ነው፣ እነዛን ችግሮች በ innovative way ለመፍታት ብለው ነው እነዚህ ሁሉ ቴክኖሎጂዎች ማበርከት የቻሉት ከዚህ በፊት የነበሩት innovator ኦች። ስለዚህ ሁሌ የተመቻቸ environment ውስጥ መሆን ጥሩ ነገር እንድንሰራ አስተዋጽኦ ይኖረዋል ብዬ አላስብም። Of course አንዳንዴ በጣም need የሆኑ ነገሮች መኖራቸው በጣም አስፈላጊ ነው። ግን አንዳንዴ ባልተመቻቸ environment ውስጥ መኖር፣ ቻሌንጅን ማየት፣ ያንን መጋፈጥ ራሱ የተሻለ innovation create እንድናደርግ ያስችለናል ብዬ አምናለሁ። እኔም ያንን ነገር ተጋፍጬ ነው ብዙ pitch አድርጌ አጋጣሚ ፈንድ አግኝቼ company ያቋቋምኩት ማለት ነው። ግን በጣም የተመቻቸ ነገር ቢኖር በእርግጠኝነት ወደዚህ ነገር እመጣለሁ ብዬ አላምንም። ምክንያቱም ለምሳሌ ቤተሰቦቼ በጣም የተደላደለ ኑሮ የሚኖሩ፣ እኔም የፈለግኩት ነገር የማገኝ ብሆን ምን አስጨነቀኝ እንደዚህ የፈጠራ ስራ መስራት or እንደዚህ ነገር አልሞክርም። ግን ሁሌ ያንን life change ማድረግ እፈልጋለሁ። የተለያዩ ችግሮች በማይበት ሰዓት innovative በሆኑ way ዎች solve ማድረግ እፈልጋለሁ። ስለዚህ ያልተመቻቸው environment ራሱ ለ innovator ኦች በጣም ጥሩ ነገር ነው ብዬ አምናለሁ። ምናልባት ለ entrepreneur ኦች ወይ ደግሞ ለስራ ፈጣሪዎች ሊያስቸግር ይችላል። ወደ market ስትገባ የተመቻቸ ፖሊሲ፣ የተመቻቸ ነገር ያስፈልጋል። ግን as innovator ግን ያልተመቻቸ environment ውስጥ መሆን የተሻለ creative እንድንሆን ያደርገናል። ለምሳሌ የሆነ screw የሚያስፈልገው እንትን outer case እየሰራሁኝ እያለ screw የሚያስፈልገው ከሆነ screw ካጣሁኝ ሌላ ነገር ፈጥሬ እንዲህ ጥብቅ አድርጎ እንዲገባ ማድረግ እችላለሁ ማለት ነው። ስለዚህ የሆነ ሁሌ የተመቻቸ environment ውስጥ ስንሆን በአጠቃላይ ሁሌ አንድ ነገር ነው target የምናደርገው። ያልተመቻቸ environment ውስጥ ከሆንን ግን የሆነ innovative እና በጣም affordable የሆነ part create እናደርግና የተሻለ ነገር እናደርጋለን። ለምሳሌ ይሄ ካሜራ ለምሳሌ 50,000 ብር የሚሸጥ ከሆነ ወደ 30 ሺህ ብር፣ 20 ሺህ ብር እንዲሸጥ የተለያዩ part ኦቹ customize በማድረግ እንደዛ መፍጠር ይቻላል ማለት ነው። ግን በጣም የተመቻቸ lab ውስጥ every እቃዎቹ የሚገኙ ከሆነ አምጥቼ assemble ስለማድረግ እንጂ innovative የሆኑ ነገሮች ጨማምሬ ወደ market ወደ ማምጣት አላስብም ማለት ነው። በአጠቃላይ እንደዛ አይነት አስተሳሰብ ነው ያለው።
እንግዲህ ብዙ ኢትዮጵያውያን ስራ ፈጣሪዎች ቢኖሩም መድረኩን አግኝተው ስራቸውን ለማስተዋወቅ እድል ያላገኙ ብዙ ኢትዮጵያውያን አሉ። እንደዛም ሆኖ ግን ያንተ አርአያ ሰው፣ inspire የሚያደርግህ የፈጠራ ሰው ማን ነው?
እኔ በጣም inspire የሚያደርገኝ እስራኤል ቤሌማ ነው። በጣም ከልጅነቴ ጀምሮ ቲቪ ሳይ እሱን ነበር የሚመጣው። በተለይ ደግሞ በጣም inspire አድርጎኝ የእናቴ ምግብ ቤት በሚዘረፍበት ሰዓት አባቴ ጋር ስልክ እንዲደውል ማድረግ የቻልኩት similar አይነት ቴክኖሎጂ እሱ ለመስራት ችሎ ነበረ። ቲቪም ላይ ሲያስረዳ አይቻለው። ስለዚህ በጣም እሱ ላይ ያለው ያየሁት በጣም ትልቅ potential ነበረ። በፍጹም እሱ ሊሰራቸው የሚችላቸው ነገሮች እኔ እሰራለሁ ብዬ አላስብም ነበረ። እንደ አጋጣሚ ግን እሱ የሚሰራቸው ነገሮች ሌሎችም ነገሮች ጨማምሬ መስራት ቻልኩኝ ማለት ነው። ስለዚህ ተምሳሌቴም እሱ ነው። Motivate ያደረገኝም እሱ ነው። እንደ አጋጣሚ አሁን የት እንዳለ አላቅም፣ ግን ሀገራችን ውስጥ እስራኤል ቤሌማ በጣም motivate አድርጎኛል። አርአያዬም ነው።
እንግዲህ company ህ አይከን አፍሪካ፣ አንተም ደግሞ እንደ አንድ ስራ ፈጣሪ የወደፊት እቅድህን ንገረን።
የወደፊት እቅዴ ቅድም እንደጠቀስኩት የአፍሪካን narrative መቀየር ነው። የተለያዩ ኔትወርኮች አሉን፣ global network ኦች አሉን። African Innovation Week መጥቀስ ይቻላል። Transfer Multisource Electronics የሚባል electronic board ኦች የሚያመርት ድርጅትን መጥቀስ ይቻላል። TMA Education የሚባልም የ Arduino ትምህርት የሚሰጥ ተቋም አለ። STEM Power ከተለያዩ ተቋማቶች ጋር agreement ፈርመን እየሰራን እንገኛለን። ያንን target ኣችን እንትን አላማችን ለመምታት ማለት ነው። ትልቁ አላማዬ የአፍሪካን narrative መቀየር ነው። ይህም ማለት ስለ አፍሪካ ሲወራ የ innovation continent ጭምር እንደሆነች እንዲታወቅ፣ ችግር ፈቺ ትውልዶች እንዳሉባት፣ ችግር ፈጣሪ ብቻ ሳይሆን ችግር ፈቺም ትውልዶች እየፈሩባት እንደሆነ፣ ለዓለም በጎ የሆኑ ነገሮች እያበረከተች እንደሆነ ማሳወቅና የአፍሪካን narrative መቀየር በጣም እፈልጋለሁ። ሌላኛው ነገር ብዙ ወጣት የፈጠራ ስራ ባለሙያዎች፣ ኢትዮጵያውያን ወጣት የፈጠራ ስራ ባለሙያዎች በጣም ማበረታታት፣ motivate ማድረግ እፈልጋለሁ። ለዛም የእቃ support initiative ጀምረናል። ከዛ ውጪ ደግሞ የ Arduino education ትምህርትም በኦንላይን ልንጀምር ነው። እንደዛ አይነት initiative ኦች አሉን። በአጠቃላይ ግን የስራ እድልን መፍጠር እንደዛ አይነት ነገሮች ላይ ነው focus እያደረግን ያለ ነው። ትልቁ ግቤ ግን የአፍሪካ narrative በቴክኖሎጂ መቀየር፣ በዛም ሂደት ውስጥ ደግሞ ኢትዮጵያ የቴክኖሎጂ hub ማድረግ ነው ትልቁ አላማዬ ማለት ነው።
ለታዳጊዎች ስራ ፈጣሪዎችስ ፈተናዎች እንዳይጥሏቸው እና እንዳይቀሩ የምታስተላልፈው መልዕክት?
ለእነሱ ማስተላልፈው መልእክት ምንድን ነው? ቅድም እንዳልኩት የትኛውም successful የሆነ ሰው ብናነሳ በጣም ብዙ challenge ኦች አልፎ ነው። የሆነ ነገር ለመያዝ በምንሄድበት ጉዞ ውስጥ መንገዱ ተራራ ቁልቁለት ሊሆን ይችላል፣ እሾኮች ያሉበት ሊሆኑ ይችላሉ። ስለዚህ ለዛ ነገር እጅ ከሰጠን፣ የመንገዱን ጉዞ ካልጨረስን፣ አሊያም ደግሞ በዛ መንገድ ውስጥ የመጨረሻ ያለበት ቦታ ላይ ለመድረስ በመሀል ያሉት ነገሮች ካላለፍን በፍጹም ያን ነገር አናገኘውም። ስለዚህ የትኛውም ችግር ከመፍትሄው ይበልጣል ብዬ አላምንም። የትኛውም ችግር ከመፍትሄው አይበልጥም። ስለዚህ ለዛ ነገር innovative የሆነ በጣም አስበን፣ ሰዎች አነጋግረን solution በመስጠት በመንገዳችን ውስጥ የሚገጥሙን ተግዳሮቶች በነዛ ነገሮች በመፍታት አላማችን ወደ ማሳካት መሄድ እንጂ አንድ ሁለት 99 ችግሮች በሚገጥሙን ሰዓት እጅ መስጠት የለብንም። 101ኛም ጊዜ መሞከር አለብን ብዬ ነው መልእክት ማስተላለፍ የምፈልገው። በፍጹም ለ challenge እጅ መስጠት የለባቸውም። በተለይ innovator ኦች ከሆኑ challenge በሚገጥማቸው ሰዓት እንደውም ለእነሱ opportunity ስለሆነ challenge እንደ opportunity እንዲጠቀሙም ጭምር መልእክት ማስተላለፍ እፈልጋለሁ።
በመጨረሻም በህይወት ጉዞ ያገዙህን እንድታመሰግን እና ማስተላለፍ የምትፈልገው ማንኛውንም አይነት መልእክት እንድታስተላልፍ እድሉን ሰጠው።
ስለዚህ እስካሁን ድረስ ቅድም ለመጥቀስ እንደሞከርኩት ቤተሰቦቼን በጣም ማመስገን እፈልጋለሁ። በግለሰብ ደረጃ በጣም ብዙ ሰዎች ስለሆኑ እንደ አጠቃላይ በግለሰብ ድጋፍ ለሚያደርጉልኝ ሁሉ በጣም ማመስገን እፈልጋለሁኝ። በአጠቃላይ ግን እንደ ድርጅት ስቴም ፓወርን በጣም ማመስገን እፈልጋለሁ። የትምህርት ሚኒስቴርን በተመሳሳይ በጣም ማመስገን እፈልጋለሁ። የወልቂጤ ዩኒቨርሲቲን በጣም ማመስገን እፈልጋለሁ። ዘቢዳር ቢራ ፋብሪካ እንደ ጅማሮ በጣም ድጋፍ ሲያደርግልኝ ስለነበረ በጣም ማመስገን እፈልጋለሁ። ትምህርት ቤቴ፣ መምህሮቼ በጣም ማመስገን እፈልጋለሁ። ሌላኛው ደግሞ ዌስት ባንድ የሙዚቃ ባንዶችን በጣም ማመስገን እፈልጋለሁ። በመጨረሻ ደግሞ ዳጉ ቴሌቪዥንም ስለጋበዘኝ፣ ስላስተዋወቀኝ በጣም ማመስገን እፈልጋለሁ። ለሌሎች ተነሳሽነት እንድፈጠር እድሉ ስለፈጠረልኝ ዳጉ ቴሌቪዥንን በጣም ማመስገን እፈልጋለሁ። አቶ ማናየ እውነቱንም በጣም ማመስገን እፈልጋለሁ። በመጨረሻ ማስተላልፈው መልእክት ምንድን ነው? ያው ችግር ፈቺ እንጂ ችግር ፈጣሪ ትውልዶች አንሁን ብዬ ነው መልእክቴን ማስተላለፍ የምፈልገው። ሁሌም positive እንሁን ብዬ ነው መልእክቴን ማስተላለፍ የምፈልገው። Even በ negative ልንረዳቸው በጣም ብዙ ምክንያት ያላቸው ነገሮች ሊኖሩ ራሱ ይችላሉ። ግን positive የሆነ አስተሳሰብ በሚኖረን ሰዓት፣ አዎንታዊ የሆነ አስተሳሰብ በሚኖረን ሰዓት ሁሉም ነገር መርታት እንችላለን። ሁሉም ነገር ማሸነፍ እና የተሻለን ነገር ማየት ስለምንችል አዎንታዊ አስተሳሰብ ይኑረን፣ ችግር ፈቺ እንጂ ችግር ፈጣሪ ትውልዶች አንሁን የሚል መልእክት ማስተላለፍ እፈልጋለሁ። አመሰግናለሁ።
እኛም ከተጣበበ ሰዓት ሰጥተህ አብረን ስለቆየህ በጣም እናመሰግናለን። ያሰብከው ሁሉ እንዲሳካልህ፣ የሀገራችንን ስም ደግሞ በዓለም አቀፍ ደረጃ እንደምታስጠራ እምነታችን ነው። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። ይቅናህ ኢዘዲን።
Thank you፣ አመሰግናለሁ።
ውድ የዳጉ ቴሌቪዥን ተከታታዮቻችን፣ የስራ ፈጣሪው ወጣት ኢዘዲን ካሚል እንዳለው ችግር ፈቺ እንጂ ችግር ፈጣሪ ትውልዶች አንሁን። እናመሰግናለን። ውድ የዳጉ ቴሌቪዥን ተከታታዮች፣ ውድ ሀገራችን ኢትዮጵያ ከሀገራችንም አልፎ ዓለምን የሚቀይሩ እንደ ኢዘዲን ከሚል ያሉ ጀግኖች ልጆች አሏት። ዳጉ ቴሌቪዥንን subscribe አድርጉ። እውነት ነው፣ ችግር ፈቺ እንጂ ችግር ፈጣሪ ትውልዶች አንሁን። ዳጉ ቴሌቪዥን።